ሰላም ሰላም ውድ የዋሳ ኮምፒውተር ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም ነው? እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር ሶሉሽን። እንግዲህ ለዛሬ በ how to ፕሮግራም ይዤላችሁ የመጣሁትኝ እንዴት ነው touch screen ኣችንን disable ማድረግ የምንችለው ነው። ይሄም ምንድን ነው? በአማርኛ ስንተረጉመው touch screen ኣችን እንዳይሰራ ሙሉ ለሙሉ ማድረግ እንዴት ነው የምንችለው ነው። እንግዲህ ይሄ ለምንድን ነው የሚጠቅመን? በተለይ ልጆች ያላችሁ ከሆናችሁ ወይም ደግሞ ስልካችሁ ኪሳችሁ ውስጥ ሆኖ እንዳይነካካባችሁ ከፈለጋችሁ፣ አለ አይደለ፣ ስትከቱት ስታወጡት ምናምን ሊነካካ፣ ሰው ጋር ሊደውል፣ የተለያዩ ነገሮች ሊከፈቱ ይችላሉ። ከእነዚህ ነገሮች ራሳችሁን ለመጠበቅ ነው። በዋናነት ግን ልጅ ካላችሁ ቤት ውስጥ የሆነ ነገር እየሰራችሁ ከሆነ ስልካችሁ ውስጥ touch ኡን እየነካካ ብዙ ነገሮች ሊሆኑ ይችላሉ እና ይህንን safe ለመሆን እንዴት ነው touch ኡን disable ማድረግ የምንችለውን ነው። እንግዲህ ይህንን ቪዲዮ ከማሳየት በፊት ይህንን channel subscribe ያላደረጋችሁ subscribe በማድረግ፣ like፣ comment በማድረግ አትርሱ ቤተሰቦቼ። እሺ፣ ወደ tutorial ኣችን ስንገባ እንግዲህ በመጀመሪያ ምንድን የሚጠበቅብን download የምናደርገው application አለ። ከ Play Store ላይ ሄደን download እናደርጋለን። ያም application እንግዲህ እንዴት download እንደሚደረግ እናያለን። የ application ኑ ስም ምን ይባላል? Touch Lock ይባላል። Touch Lock ን download እናድርገው። Icon ኑን እዩት። ሁል ጊዜ የ Touch Lock icon እንደዚህ blue እና የእጅ ምልክት ያለበት ነው። ስለዚህ Touch Lock, lock your screen and keys ይላል። እሱን download እናደርጋለን። Description ላይ ያስቀምጣለሁ link ኡን ማለት ነው። እንግዲህ ይሄ app download አድርጎ እንዳለቀ open ብለን እንከፍታለን ማለት ነው app ኡን። ይሄንን app እንግዲህ ብዙ እንትን የለውም፣ ብዙ process የለውም፣ ቀለል ቀለል ያለ ነው፣ እናያለን። Privacy policy ውን accept ብለን እንትን እንላለን። ይህንንም allow overlay ብለን ማለፍ አለብን፣ ምክንያቱም ከ screen ኣችን ላይ ስለሚሆን ግዴታ permission መስጠት አለብን ማለት ነው። እሺ፣ እሱን እንዳልን ያው permission ኑን ይጠይቀናል። Permission ግዴታ እንሰጠዋለን ማለት ነው። እሺ፣ ከዛ በኋላ enable ማድረግ የምትችሉት እንዴት ነው ብሎ ይነግራችኋል። ይሄንን app ከጫናችሁ በኋላ እንዴት ነው ይሄንን screen ኑ እንዳይነካካ disable ማድረግ የምትችሉት፣ እንዴት ነው ይሄንን active የምታደርጉት ወይም enable የምታደርጉት ይላል። እዚሁ ራሱ ላይ ቪዲዮ ላይ ስታዩት ስልኩ ላይ ምን ይላችኋል? እንደምታዩት እዚህ ጋር እንትን አለ ይነግራችኋል። Slide down ስታደርጉት ምን ይመጣላችኋል? Touch lock የሚል ይመጣል። እሱን አንዴ ከነካችሁት already lock ሆነ ማለት ነው screen ኣችሁ። ስለዚህ ባዶ ቦታ ላይ ብትነካኩ ምንም አይሰራም። ግን ከላይ ጋር ያለች ምልክት አለች። እርሷን ምልክት ሄዳችሁ ሁለት ጊዜ ስትነኩት ወዲያውኑ ምኑ ይከፈታል ማለት ነው? Touch screen ኑ ይከፈታል። Practically እናየዋለን። ለምሳሌ YouTube ነው። በአብዛኛው ጊዜ YouTube ላይ እያየን ልጆች እንዳይቀያየሩት ምናምን ከፈለግን እስቲ አንድ ነገር እንክፈት። አሁን ለምሳሌ አንድ show ከከፈትን በኋላ ይሄ እየታየ slide down እናደርገዋለን። Slide down እናደርገው ነው ወደታች። ከዛ በኋላ touch lock screen የሚለው አለ አይደል? እሱን አንዴ እንነካዋለን። ከአሁን በኋላ lock ሆነ ማለት ነው። የትም ቦታ ብነካካ አይሰራም። የቱ ጋር ብቻ ነው የሚከፍትልኝ? ከላይ ጋር ያለች ምልክት አለች። እሷን ምልክት ሁለት ጊዜ ስትነካ ነው፣ አንዴ ብቻ አይደለም። Double click ሲደረግ ብቻ ምን ይሆናል? ይሄ lock የነበረው screen ይከፈታል ማለት ነው። ስለዚህ ሁለት ጊዜ double tap tap ስናደርገው ያ screen ይከፈትልናል። ከዛ በኋላ የምንፈልገውን ስራ መስራት እንችላለን ማለት ነው። ደግመን ደግሞ እንትን ለማለት፣ lock ለማድረግ slide down አድርገን touch lock ማድረግ ነው። ስለዚህ vertically horizontal ን ብታደርጉት ምን ይሆናል ማለት ነው? Lock screen ኑ lock እንደሆነ ነው። አሁንም አይከፍትም፣ ምንም አይከፍትም። ግን ያችን ቦታ ሄዳችሁ ሁለት ጊዜ double tap ስታደርጉት ወይም ደግሞ double ሁለት ጊዜ ስትነኩት ይከፍታል ማለት ነው። እንግዲህ ቤተሰቦቼ ለዛሬ የነበረኝ how to ፕሮግራም ይሄን ይመስላል ማለት ነው። ስለዚህ በዚህ app ተጠቅማችሁ screen ኣችሁን protect ማድረግ ትችላላችሁ። ይሄ app ደግሞ pro version አለው። Advertising እንዳታዩ ከፈለጋችሁ የተለያዩ ነገሮችን ከዚህም አሁን ካሳየኋችሁ ደግሞ የበለጠ ደግሞ ብዙ feature ኦች አሉት። ብዙ የተለያዩ ነገሮች፣ ስልክ record ማድረጊያ፣ ብዙ ልክ እንደ Truecaller አይነትም feature ኦች አሉት። Truecaller ላይ ሰው ሲደውልልን ማን እንደሚያወጣልን፣ ማን እንደደወለልን እንደሚያወጣ፣ እንደዚህ ነገሮች እንዳሉት ሁሉ Truecaller የሚባለው app፣ ይሄም app አሁን ያሳየኋችሁ free version ነው። ግን ይሄንን version ኑን ወደ upgrade አድርጋችሁ pro ብትገቡ 3 ብር ማለት ነው። $299 ማለት 3 ብር ነው። 3 ብር ብትከፍሉ፣ $3፣ latest app ኡን ደግሞ የሙሉ powerful የሆነውን app ማግኘት ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ። በሚቀጥለው በአዲስ ቪዲዮ እስከምንገናኝ ድረስ like፣ comment፣ subscribe ማድረግ እንዳትረሱ። ሰላም ሁኑ።